ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል የግብርና ፕሮግራም ነው። አወል የግብርና ፕሮግራም በሀገራችን የግብርናን ምርትና ምርታማነት ለማሳደግ የሚደረገውን ጥረት ለማገዝ ሲባል የተከፈተ፣ በግብርና ላይ ብቻ ትኩረት አድርጎ የተለያዩ የግብርና ሀሳቦችን display በማድረግ በግብርና ላይ እንቅስቃሴ ለሚያደርጉ ወገኖች ግንዛቤ የሚሰጥ፣ ሀሳብን የሚያነሳ፣ የሚያስተዋውቅ፣ እንደዚሁ ደግሞ ግንዛቤ የሚፈጥር፣ በሀገራችን በግብርና ላይ ብቻ ተመስርቶ ፕሮግራሞችን የሚያዘጋጅ ብቸኛው የግብርና ቻናል ነው። አወል ሲሪንቃ የግብርና ፕሮግራም ቻናል። ስለሆነም በተለያዩ ሀሳቦች የተለያዩ የግብርና ክፍሎችን በሰብል ልማት፣ በእንስሳት ልማት፣ በአፈርና ውሃ እንደዚሁ ሀብት ልማት፣ እንደዚሁ በደንና በተለያዩ የግብርናውን ክፍለ ኢኮኖሚ ወይም ደግሞ የግብርናውን ምርትና ምርታማነት ሊያሳድጉ የሚችሉ ሀሳቦችን ትኩረት አድርጎ display ያደርጋል፣ ያስተዋውቃል፣ ግንዛቤ ይፈጥራል። አወል ሲሪንቃ የግብርና ፕሮግራም። ስለሆነም ዛሬ ተራው ደግሞ ስለ በሬዎችን ለማድለብ ወይም ደግሞ ወይፈኖችን ሊሆን ይችላል ለማድለብ የሚወስድብን ጊዜ አለና ከዛ ጋር ተያይዞ ይጠቅማል ብዬ ያሰብኩትን አጠር ያለ ሀሳብ ነው ዛሬ display ለማድረግ የምሞክረው። በሬዎችን ለማድለብ የሚያስፈልገውን ጊዜ ወይም የሚወስድበትን ጊዜ የሚወስኑ ምክንያቶች ምንድን ናቸው ይላል ርዕሱ ማለት ነው። በሬዎችን ለማድለብ የሚፈጀው ጊዜ እንደ ዝርያ፣ የመኖ ጥራት፣ የመጀመሪያ የሰውነት ሁኔታ ወይም ክብደት፣ የታለመው የገበያ ክብደት ወይም የተፈለገው ማለት ነው እና ይህ management practice ኡ ወይም ደግሞ የአያያዝ ልምዶቻችን እና በመሳሰሉት ባሉ በርካታ ሁኔታዎች ላይ ተመስርቶ ወደ ማድለቢያ ስናስገባቸው ካስገባንባቸው ጊዜ ጀምሮ እስከሚወጡበት ጊዜ ድረስ የሚወስድብን ጊዜ አለ እና እዛ ላይ ተመስርቶ ያው ሊለያይ ይችላል ለማለት ያህል ነው። ይሁን እንጂ የተለመደው የማድለብ ጊዜ ከ3 እስከ 6 ወራት እንደሆነ ይታመናል። ከዚህም ያው ምንድነው አሁን ከ3 እስከ 6 ወራት ብለናል። 3 ወር ብቻ የሚያስፈልገን ለምንድን ነው? 6 ወር የሚያስፈልገንስ ለምንድን ነው? እንግዲህ ምክንያቶች አሉ። እነዚህን የሚወስኑ ምክንያቶች አሉ። እነዚህን ነው ከዚህ በታች የመድለቢያ ጊዜዎችን ሊወስኑ ወይም ተጽዕኖ ሊያደርጉ የሚችሉ ምክንያቶችን ላካፍላችሁ ነው። የመጀመሪያው የመጀመሪያ የሰውነት ክብደትና ሁኔታ። ይህ ማለት ምንድነው? ወደ ማድለቢያ በምናስገባበት ጊዜ እንመዝናለን። ምን ያህል ነው ሚዛኑ የሚለውን እናያለን እና በምናስገባበት ጊዜ የተጎዳ ከሆነ ብዙ ጊዜ ሊወስድ ይችላል ለመድለብ። ወይም ደግሞ ስናስገባው ይዘቱ የሰውነት ክብደቱ ጥሩ ከሆነ ደግሞ በአጭር ጊዜ ደልቦ ልናስወጣው የምንችልበት እድሉ አለ ማለት ነው። ይህም እንዳልኳችሁ ወደ ማድለቢያ ፕሮግራሙ የሚገቡ በሬዎች ከፍ ያለ የመጀመሪያ ሰውነት ክብደት በዝቅተኛ ክብደት ከሚጀምሩት ጋር ሲነጻጸር የገበያ ክብደት ላይ ለመድረስ ትንሽ ጊዜ ብቻ ይበቃቸዋል። ይህም ያው በጥሩ ጤንነት ላይ፣ ከዚህ ባሻገር ደግሞ በጥሩ ጤንነት ላይ ያሉና አንዳንድ የጡንቻዎቻቸው ፈርጣማ የሆኑ ወይም ደግሞ muscle mass ያላቸው ወይፈኖች ወይም በሬዎች ከሆኑ በፍጥነት የመድለብ አዝማሚያ አላቸው ማለት ነው። ስለዚህ ከ3 ወር እስከ 6 ወር ባለው ሂደት ውስጥ አንዱ ስናስገባ የመጀመሪያ የሰውነታቸው ክብደት የራሱ የሆነ አዎንታዊና አሉታዊ ተጽዕኖ ያሳድራል። ሁለት፣ ገበያው የሚፈልገው የክብደት መጠን። በሬ ለማድለብ የሚፈጀው ጊዜ በሚፈለገው የገበያ ክብደት ላይ የተመሰረተ ሊሆን ይችላል። የተለመደው የማጠናቀቂያ ክብደት ወይም ደግሞ finishing weight ranges ከ450 እስከ 600 ኪሎ ግራም ይደርሳል ተብሎ ይታሰባል። ስለሆነም ከፍተኛ ክብደት ለማምጣት ረዘም ያለ የአመጋገብ ጊዜ ሊያስፈልጋቸው ይችላል ማለት ነው። ሶስት፣ የመኖ ጥራቱና የንጥረ ነገር ይዘቱ። ከፍተኛ ጥራት ያለው ምግብ በኃይል፣ በፕሮቲን፣ በቪታሚኖች እና በተለያዩ ማዕድናት፣ በሚጠቅሙ ማዕድናት የበለጸገ በሬዎችን ክብደት በፍጥነት እንዲጨምር ያግዛል። ይህም ያው concentrate feeds or silage based ላይ የተመሰረቱ ሬሽኖችን አዘጋጅተን ብዙውን ጊዜ ያው እነዚህ በከፍተኛ ማድለብ ውስጥ ትልቅ ስፍራ የሚሰጣቸው ናቸው እና ስለሆነም ብዙውን ጊዜ በከፍተኛ የማድለብ ውስጥ ሊያገለግሉልን ወይም ደግሞ እገዛ ሊያደርጉ ይችላሉ ማለት ነው። ስለሆነም የምግብ ጥራት ከፍተኛ ዝቅተኛ ከሆነ የማድለቢያ ጊዜ ሊራዘም ይችላል ማለት ነው። የምግብ ወይም ደግሞ የመኖ ጥራታቸው፣ የምናቀርበው የመኖ ጥራት ከፍተኛ ከሆነ ወይም የተመጣጠነ ከሆነ፣ በውስጡ የያዘው ንጥረ ነገር ለበሬዎቹ መድለብ የሚያግዝ ንጥረ ነገር የያዘ ከሆነ በአጭር ጊዜ ውስጥ በሬዎቻችንን ወይም ያስገባናቸውን እንዲደልቡ ማለት ነው፣ በአጭር ጊዜ ውስጥ ሊደልቡ ወይም የምንፈልገውን ክብደት እንዲይዙ ሊያደርግልን ይችላል። አራት፣ የበሬው ዝርያ። ከ3 እስከ 5 ወራት በፍጥነት የሚያድጉ ዝርያዎች አሉ። ከ3 እስከ 5 ወራት ውስጥ ደልቦ ሊወጡ የሚችሉ፣ እንደዚሁ ደግሞ በሌላ እንትን ከ5 እስከ 7 ወራት ደግሞ የሚወስድባቸው አሉ። በዝግታ የሚያድጉ ወይም የሚደልቡ ዝርያዎች ማለት ነው። እና እንደ አጠቃላይ ግን አንዳንድ በተለይ የከብት ዝርያዎች ከሌሎች በበለጠ በፍጥነት የሚያድጉና የሚደልቡ አሉ። ለምሳሌ እንደ exotic breed ኦች አሉ። ምናልባት በሀገራችን ብዙ ላይታወቁ ይችላሉ። Charolais፣ Limousin ወይም ደግሞ Simmental የሚባሉ በጣም huge ናቸው ክብደታቸው እና በውጩ በጣም ለማድለብ አገልግሎት የሚሆኑ ዝርያዎች ናቸው እና እነዚህ ያልተለመዱ ዝርያዎች ናቸው። በአብዛኛው በአጠቃላይ ከአካባቢያችን ወይም ደግሞ ከአካባቢው ካሉ ወይም አገር በቀል ካሉ ዝርያዎች የበለጠ ለማድለብ ግን በጣም ፈጣን የሆነ እድገት የሚያሳዩ፣ በአጭር ጊዜ ውስጥ መደለብ የሚችሉ ዝርያዎች ናቸው እና በእርግጥ ብዙ ዝርያዎቹ ብዙ በሀገር ውስጥም ደረጃ የሚታወቁ አይደሉም። ሆኖም ግን ለየት ባለ መልኩ የመድለብ ባህሪ ያላቸውና በአጭር ጊዜ ደልበው የምንፈልገውን ነገር ማግኘት እንድንችል የሚያደርጉ ወይም ደግሞ የሚችሉ አቅም ያላቸው ዝርያዎች እንደሆኑ ነው ማየት የተቻለው። ሌላው ከጤና አኳያ ነው። Health management ኡም የራሱ የሆነ አዎንታዊ ወይም ደግሞ አሉታዊ ተጽዕኖ ያሳድራል በምናደልባቸው በሬዎች ዙሪያ ማለት ነው። ትክክለኛ የጤና እንክብካቤ፣ ክትባቶችን ማድረግ፣ ይሄ ትላትልና በሽታን መከላከልን ጨምሮ በቅልጥፍና ቶሎ ወይም ደግሞ ቶሎ ማድለብ እንድንችል እነዚህን ክትትል ማድረግ በጣም ወሳኝ ነው ማለት ነው። ህመም ወይም በሽታ ያው እንደሚታወቀው ክብደት መጨመርን ይቀንሳል። እንደዚሁ ደግሞ ለማድለብ የሚያስፈልገውን ጊዜ ሊጨምርብን ይችላል ማለት ነው። ማለት ከታመሙ ወይም ደግሞ በሽታ ከተያዙ የፈለገ ብንመግብ ብንንከባከብ የክብደታቸው የምንፈልገውን የክብደት መጠን እንዲኖራቸው ወይም እንዲይዙልን የሚያደርግ ነገር ላይኖር ይችላል ማለት ነው። ስለዚህ የጤናቸው ላይም ትኩረት ልናደርግ ይገባል ማለት ነው። እንግዲህ ዛሬ ይህንን ልላችሁ ነው የመጣሁት። እንደ ማጠቃለያ የማድለቢያ ጊዜዎችን ሊወስኑ ወይም ተጽዕኖ ሊያደርጉ የሚችሉ ምክንያቶችን ነው ዛሬ ሊያካፈልኳችሁ። የመጀመሪያው የመጀመሪያ የሰውነት ክብደትና ሁኔታ ነው። በምናስገባበት ጊዜ ያላቸው የሰውነት ክብደት ይወስነዋል፣ ጊዜያቸውን ማለት ነው የሚደልቡበትን። ሌላው ገበያው የሚፈልገው ምን ያህል ክብደት ያላቸውን ነው የሚለውንም ይሄም እንደዚሁ የመድለቢያ ጊዜያቸውን ሊወስንልን ይችላሉ። ሌላ የመኖ ጥራትና የንጥረ ነገር ይዘት ነው የምናቀርብላቸው የመኖ ጥራት ወይም ደግሞ የንጥረ ነገር ይዘቱ፣ ይሄም በአጭር ጊዜ ሊደልቡልን እንደዚህ ደግሞ ለረጅም ጊዜ ሊፈልጉ ይችላሉ በምናቀርበው መኖ ተወስኖ ማለት ነው። ሌላው ከዝርያቸው ጋር ተያይዞ ነው። የተለያዩ ዝርያዎች አሉ። በተለይ ለመድለብ የሚሆኑ ፊት የሚያደርጉ የተለያዩ ዝርያዎች አሉ። እነሱ ላይ ትኩረት ማድረግ ነው። ሌላ መጨረሻም ደግሞ ከጤናቸው አኳያ እንደዚሁ ትኩረት አድርገን ከሰራን የተሻለ ነገር መፍጠር እንችላለን ነው ማለት ነው። እንግዲህ ዋናው እነዚህ ነጥቦች ላይ ትኩረት አድርገን የማድለብ ኢንቨስትመንት ላይ ያላችሁ በርካታ ወገኖች ትኖራላችሁ። እነዚህ ላይ ትኩረት ካደረጋችሁ ስራችሁ የተሳካ ውጤታማና ትርፋማ ትሆናላችሁ ይላል አወል ሲሪንቃ የግብርና ፕሮግራም።
ዛሬ እንግዲህ በዚህ መልክ ነው የመጣሁት። በቀጣይ ደግሞ እንደዚሁ በምትሰጡት comment ወረፋ ይዣለሁ። አንዳንድ የጠየቃችኋላችሁ በአልፋ አልፋ፣ በሌሎችም በፍየልም እንደዚሁ ዙሪያ የጠየቃችኋላችሁ። በራሱ ፕሮግራም አለው። በሚደርስበት ሰዓት display ለማድረግ ሞክራለሁ። እንደዚሁ ደግሞ በእኔ display በማድረገው እኔ እንግዲህ ቁጽል የሆነች ነው፣ አነስ ያለ መረጃ ነው የምሰጠው። በዚህ በማቀርበው ነገር specialized ያደረጋችሁ ተመራማሪዎች ልትሆኑ ትችላላችሁ፣ ምሁራኖች ልትሆኑ ትችላላችሁ። እዚህ ላይ በ comment ላይ ተጨማሪ ግንዛቤ የሚፈጥር ሀሳብ display ብታደርጉ፣ comment ላይ ብትጽፉ የበለጠ ዓላማውን ለማሳካት እገዛ እንዳደርጋችሁ ነው የሚታሰበው ማለት ነው። በመጨረሻም አወል ሲሪንቃ የግብርና ፕሮግራም ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።